በዚህ ዘመን ብዙዎች እመቤታችን ቅድስት ድንግል ማርያም ከሞት አልተነሳችም ብለው ሲከራከሩ እንመለከታለን። የመጀመሪያው ደረጃ ድንግል ማርያም ሞታለች የሚል በመጽሐፍ ቅዱስ ተጽፏል ወይ የሚለው ነገር አንዱ ጥያቄ ነው። አይ ሰው ስለሆነች መሞቷ አይቀርም የሚል ምላሽ ሊሰጡን ይችላሉ። ነገር ግን ሰው ሆነው ደግሞ ያልሞቱ ሰዎች ደግሞ አሉ በመጽሐፍ ቅዱስ። ለምሳሌ ኦሪት ዘፍጥረት ምዕራፍ 5 ላይ ስትመለከቱት ጻድቁ ሄኖክ አካሄዱ ከእግዚአብሔር ጋር ስላደረገ በእግዚአብሔር ተወሰደ ይላል። እንዲሁም ደግሞ ሁለተኛ ነገሥት ምዕራፍ 2 ላይ ስንመለከት ደግሞ ኤልያስ በእሳት ሰረገላ ወደ ሰማይ እንደተወሰደ እንመለከታለን። እንዲሁም ደግሞ በገድላት ቅዱስ ያሬድ፣ አቡነ አረጋዊ ሞትን ሳይቀምሱ እንደተሰወሩ እንመለከታለን። አይ እነሱ ሞትን ሳያዩ ነው የተሰወሩት፣ ድንግል ማርያም ግን ከሞት ተነሳች እያላችሁ ነው ያሉን እንደሆነ ደግሞ ራእይ ዮሐንስ ምዕራፍ 11 ላይ የተጻፈ አንድ ታሪክ አለ። ነቢዩ ኤልያስና ጻድቁ ሄኖክ ሐሳዊ መሲሁ ካስገደላቸው በኋላ ከ3 ቀን ተኩል በኋላ እግዚአብሔር አምላክ ሕይወት ሰጥቷቸው ወደ ሰማይ ጠላቶቻቸው እያዩ ወደ ሰማይ እንዳሰረጋቸው ተጽፎ እንመለከታለን። ታዲያ ጻድቁ ሄኖክና ኤልያስ ጠላቶቻቸው እየተመለከቱ እግዚአብሔር አምላክ ወደ ሰማይ ካሳረጋቸው እናቱ አሳረጋት ቢባል ምኑ ነው የሚደንቀው? አካሄዱ ከእግዚአብሔር ካደረገ ጻድቁ ሄኖክ ይልቅ እኮ የእግዚአብሔር ማደሪያ የሆነችው ድንግል ማርያም አትበልጥም? ሰማይ ዝናብ እንዳትሰጥ 3 ዓመት ከ6 ወር ካደረገው ኤልያስ ይልቅ የሕይወት ውሃ ክርስቶስን የወለደችልን ድንግል ማርያም አትበልጥም? ቅዱስ ያሬድ ሞት ለሟች ይገባዋል፣ የማርያም ሞት ግን ለሁሉም ያስደንቃል እንዳለ እኛ የእመቤታችን የቅድስት ድንግል ማርያም መነሳቷን ሳይሆን ሞቷ ነው የሚደንቀን። ምክንያቱም እሷ ሕይወትና ትንሣኤ የሆነውን ክርስቶስ ወልዳ እንዴት ትሞታለች? የበሰበሰውን የሸተተውን የ4 ቀን ሬሳ አልዓዛር ከመቃብር ያወጣ ልጅ ትንሣኤና ሕይወት የሆነውን ክርስቶስን ወልዳ እሷ እንዴት ነው ሞታ ልትቀር የምትችለው? ደግሞ ድንግል ማርያም እኮ ወደ ሰማይ ማረጓ ድንቅ ነገር አይደለም እኮ። እሷ ራሱ ሰማይ ተብላ ትጠራ የለም? አማናዊ ፀሐይ ክርስቶስን የወጣባት እኮ ሰማይ ነች። እንደውም ቅዱስ ያዕቆብ ዘስሩግ ምን ይላል? ድንግል ማርያም ሰማይ ብዬማ ክብሯን አላሳንስም ይላል። ምክንያቱም እናትና ዙፋን እንዴት ይነጻጸራል ይላል። ሰማይ እኮ ለእግዚአብሔር ዙፋን ሆኗል። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1 ላይ ስትመለከቱት ሰማይ ዙፋኔ ነው ይላል። ታዲያ ዙፋን ከእናት ጋር እንዴት ትነጻጸራለች? እግዚአብሔር አምላክ እናቱ ወደ ዙፋኑ አሳረጋት ቢባል ምኑ ነው የሚደንቀው? ድንግል ማርያም እኮ ከሰማይ ትበልጣለች። ሰማይ እግዚአብሔርን አልወለደውም። ሰማይ እግዚአብሔርን አላጠባውም። ድንግል ማርያም ግን በማኅፀኗ 9 ወር ከ5 ቀን ተሸክመዋለች፣ ወልደዋለች፣ አጥብታዋለች። ታዲያ እናቱ ወደ ሰማይ ወደ ዙፋኑ አሳረጋት ቢባል ምንድን ነው የሚደንቀው? ክርስቲያኖች ሆይ ማሰብ ያለብን ድንግል ማርያም ተነስታለች ወይስ አልተነሳችም የሚለው ሳይሆን እንደው ድንግል ማርያም ወደ ሰማይ ባረገች ጊዜ በሰማይ የነበረውን አቀባበል ምን ይመስል ነበር የሚለው ነገር ነው ጥያቄ ሊሆንብን የሚችለው። ቅድስት ኤልሳቤጥ ድንግል ማርያም ወደ እሷ ስትሄድ ምን ብላ ይሆን? በምድር እያለች የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ነበር ያለችው። በሰማይ ስትመለከት ምን ብላ ይሆን? ቅዱስ ገብርኤል እየሰገደ ሰላም ለኪ ያለ ነበረ ወደ እሷ የገባው። በሰማይ ሲመለከታት ምን ብሎ ይሆን? ዳዊት፣ በብሉይ ኪዳን የነበሩት ቅዱሳን ነቢያት፣ ሊያዩዋት ይጓጉ የነበሩት ቅዱሳን ነቢያት አሁን ሲያዩዋት ምን ብለው ይሆን? እናትህና አባትህን አክብር ብሎ ትእዛዝን የሰጠውን አምላክ እናቱ እንዴት አድርጎ አክብሯት ይሆን? እንኳን ለእመቤታችን ለቅድስት ድንግል ማርያም የአስተርእዮ በዓል በሰላም አደረሳችሁ። በዓሉ የበረከት የሰላም ይሆንልን። ይቆየን።